ይህም በደንብ መጀመሪያ ያዙ። ከዛ በኋላ የሚሰጧቸው ማብራሪያዎች እስከ ገጹ መጨረሻ፣ ገጽ 62 መጨረሻ ድረስ ይቀጥላል። ደግሞ አለው ይሄንን ጌታችን ከድንግል ማርያም ነስቶ የተዋሃደው ስጋ ፍጡር መሆኑን ያመለክታል። የተዋሃደው ስጋ ከተዋህዶ በኋላ አምላክ ቢሆንም ከተዋህዶ በፊት ፍጡር መሆኑ አይዘነጋም። አሁን በግልጽ እንዲህ እያሉ የጻፉት አቋማቸው ግልጽ ይሄ ነው። ጽሁፍ የእሳቸው ማብራሪያ፣ የእሳቸውን አቋም፣ የእሳቸውን ትምህርት ግልጽ ባደረጉበት መንገድ ይሄ ነው። ከዛ ቀጥሎ ምን ይላል? ስለዚህ የስጋን ባህሪ ለመግለጥ አምላኬ ይላል። ሐዋርያትን ወንድሞቼ ብሏቸዋል። ወንድሞቹ የሆኑት ሰው በመሆኑ ነው። ወደ አምላኬና ወደ አምላካችሁ ማለቱም በስጋው ከሐዋርያት ጋር አንድ መሆኑን ለመግለጥ ነው። ወንድሞቼ ባይል ኑሮ አምላኬ አይልም ነበር። ወንድሞቼ ባይል ኑሮ አምላኬ አይልም ነበር። ወንድሞቼ ማለትና አምላኬ ማለት ሁለቱም ሰው መሆኑን የሚገልጡ ቃላት ስለሆኑ ወንድሞቼ ካለ በኋላ አምላኬ የሚለውን ቃል አስከተለ። አብ ግን በስጋ ወንድማቸው አልሆነምና አምላካችሁ በማለት ብቻ ገለጠው። የግዕዝ በግዕዝ ትርጓሜ ወንጌል ወኢይቤ አቡነ ወአምላክነ፣ አባታችን አምላካችን አላለም። እንዲህም አለማለቱ ራሱን ከሐዋርያት ለመለየት ነው። እርሱ ከአብ ጋር በመለኮት በባህሪ አንድ ነውና፣ አብ ለወልድ የባህሪ አባቱ ነውና፣ ለእኛ ግን አብ አባታችን የሆነው በሀብተ ጸጋ ነው። አምላኬ ማለቱም ለለበሰው ሥጋ አምላኩ ነውና ይላል። ለለበሰው ሥጋ አምላኩ ነውና ይላል። በግልጥ ይህንን ነገር ተረዱት። ለለበሰው ሥጋ አምላኩ ነውና የሚልና በለበሰው ሥጋ በስጋው ምክንያት አምላኩ ነውና ማለት ፈጽሞ የተራራቁ ነገሮች ናቸው። የጠቀሱት ጥቅስ ይሄ ነው። ከትርጓሜ ወንጌል የወሰዱት ይሄ ነው። ራሱን ከሐዋርያት ለመለየት ነው ካለ በኋላ ይቅርታ ደግሞ አለ አባታችን አምላካችን አላለም። እንዲህም አለማለቱ ራሱን ከሐዋርያት ለመለየት ነው። እርሱ ከአብ ጋር በመለኮት በባህሪ አንድ ነውና፣ አብ ለወልድ የባህሪ አባቱ ነውና፣ ለእኛ ግን አብ አባታችን የሆነው በሀብተ ጸጋ ነው። አምላኬ ማለቱም ለለበሰው ሥጋ አምላኩ ነውና ይላል። እንግዲህ ለለበሰው ሥጋ አምላኩ ነውና ካለ በለበሰው ሥጋ አምላኩ ነውና ከማለት የተለየ ነው ማለት ነው። በለበሰው ሥጋ አምላኩ ነውና ካለ ለራሱ ለክርስቶስ አምላኩ ነውና እያለ ነው። ለለበሰው ሥጋ አምላኩ ነውና ካለ ለሥጋ ፍጡር ስለሆነ ለተፈጠረው ሥጋ አምላኩ ነው እያለ ነው። ይሄ አገላለጽ በዚህ ላይ ቀጥታ የተጠቀሰው ነው። ከዚህ የተለየ ትርጉም አለው የለውም የሚለውን እናያለን ማለት ነው። የአንድምታ ትርጓሜያችንም ከዚህ ትርጉም ጋር ይስማማል። አንድምታ ትርጓሜያችንም ከዚህ ትርጉም ጋር ይስማማል። አቡየ ብሎ የእሱን ልደት ተናገረ። አቡየ አባቴ ያለው የእርሱ የባህሪ ነው፣ የባህሪ አባቱ ነውና። አቡክሙ አባታችሁ ያለው የእኛ የጸጋ ነው። አምላኬ ማለቱም በስጋ ይፈጥረዋልና ወደ አምላካችሁ፣ ይሄ ቀጥታ በስጋ ይፈጥረዋልና የሚለው ለለበሰው ስጋ አምላኩ ነውና ከሚለው የተለየ ነው። ለስጋ አምላኩ ነውና ማለትና ለለበሰው ስጋ አምላኩ ነውና ማለትና በስጋ አምላኩ ነውና ወይም በስጋ ይፈጥረዋልና ማለት ምን አይነት ትርጉም ልዩነት እንዳለው እንነጋገራለን። ግን የመምህር ስቡህን ሙሉውን እናንበውና መረዳታችንን መልሰን እናንሸራሽራለን ብዬ ነው። ወደ አምላካችሁ ማለቱም ፈጣሪያችን ነውና በማለት ያትታልና ወይም ያብራራልና ይላል። ከዛ የቆጵሮስ ኤጲስቆጶስ ኤጲፋኒዎስም ስለ መለኮታዊ ባህሪው ወይም የባህሪ ልጁ ስለሆነ አብን አባቴ ይለዋል፣ በባህሪ መለኮቱ አባቱ ነውና።
ወደ አባታችሁ ማለቱም በሰጣቸው ጸጋ ለሐዋርያት አባታቸው ነውና፣ ወደ አምላኬና ወደ አምላካችሁ ማለቱም በስጋዊ ባህሪው ከደቀ መዛሙርቱ ከሐዋርያት ጋር ስለሚመሳሰል ነው። በስጋዊ ባህሪው ከደቀ መዛሙርቱ ከሐዋርያት ጋር ስለሚመሳሰል ነው። የእኛን ባህሪ ስለተዋሃደ አምላኬ ይላል። ይህም አምላካችሁ ማለት ነው። ይህም አምላካችሁ ማለት ነው በማለት አምላኬ የሚልበትን ምክንያት ይገልጣል። አሁን ይሄ ንባቡ ሙሉ ንባቡ የመጋቤ ሐዲስ ስቡሕ ይሄ ነው። ነጥቦችን በመለየት ነጥቦችን በመውሰድ ምን እናደርጋለን ማለት ነው። አሁን ወደ መረዳት እንሄዳለን። ነጥቦቹን ወደ መረዳት። አንደኛው ነጥብ እዚህ ጋር መረዳት ያለብን አምላኬ የሚለው ቃል ለለበሰው ስጋ አምላኩ ነውና ተብሎም እንደገና ደግሞ አምላኬ ማለቱም በስጋ ይፈጥረዋልና የሚለው የአንድምታ ትርጓሜ የህትመት ንባብ የህትመት አማርኛ ተጠቅሷል። ስለዚህ እነዚህ ሁለቱ ላይ መጀመሪያ የተወሰኑ ነገሮች ማብራሪያ እሰጣለሁ። አንደኛ መጋቤ ሐዲስ ቀጥታ የታተመን ቤተክርስቲያኒቱ ያሳተመችውን የእንትኑን የህትመቱን አማርኛ መጥቀሳቸው ችግር የለውም። Already የታተመ ቤተክርስቲያን የሚታወቅ ስለሆነ ማለት ነው። ባለፈውም ተናግሬያለሁ። በትርጓሜ ቤታችን ግን ታትሞ ስለምናገኘው ብንጠቅሰው እንኳን በትርጓሜ ቤታችን ግን ይህንን በስጋ ይፈጥረዋልና ሳይሆን ፍጡር ስጋን ስለለበሰ፣ ፍጡር ስጋን ስለተዋሃደ ወይም ፍጡር ስጋን በመዋሃዱ ምክንያት ብለን ነው የምንፈታው። መምህራኑ እንደዛ ነው የሚፈቱት። ስለዚህ ሀሳቡ ቀናው መንገድ በስጋ ይፈጥረዋልና ከማለት ቀናው መንገድ ወይም ለምስጢር ተስማሚው መንገድ ፍጡር ስጋን ስለተዋሃደ ወይም ፍጡር ስጋን በመዋሃዱ ምክንያት የሚለው ነው። ይሄንን ለምን እንመርጣለን? ለምንድን ነው እንደዚህ የምንመርጠው? ቀና ነው፣ የተሻለ ነው፣ ለምስጢር የተሻለ ነው የምንለው ለምንድን ነው ለሚለው ፈጣሪነት ግብረ ባህሪ ነው፣ የጋራ ባህሪ ነው። የአብ የወልድ የመንፈስ ቅዱስ የጋራ ግብር ነው። ፈጣሪነት የጋራ ግብረ ባህሪ ነው፣ አፋዊ ግብር ነው። የአካል የአንዱ አካል የብቻ ግብር አይደለም። ይሄ ከሆነ ደግሞ ፈጣሪ የሚለው ቃል ለአብም ለወልድም ለመንፈስ ቅዱስም ይሰጣል። አብም የለበሰውን ስጋ ፈጥሮታል። ወልድም የለበሰውን ስጋ ፈጥሮታል። መንፈስ ቅዱስም የለበሰውን ስጋ ፈጥሮታል። መፍጠር የአብ የወልድ የመንፈስ ቅዱስ የጋራ ግብር ስለሆነ ማለት ነው። ስለዚህ ይሄንን በስጋ ይፈጥረዋልና ብለን ስንናገር መፍጠርማ የወልድም የራሱም ጭምር ስለሆነ ራሱን በራሱ ወይም ደግሞ የራሱን ስጋ ፈጥሮ ስለተዋሃደው በስጋው ራሱ ለራሱ ፍጡር ነው ብለን ልንናገር አንችልም። ምስጢሩ አያሰድም። በስጋ የራሱን ስጋ ስለፈጠረ በስጋ ፍጡር ነው ብለን ስንናገር፣ በስጋው ይፈጥረዋልና ብለን ስንናገር የራሱን ስጋ ራሱ ፈጥሮ በመዋሃዱ ምክንያት ራሱ ለራሱ ፈጣሪ ነው አምላክ ነው ብለን ልንናገር አንችልም። ስለዚህ ያሳስታል ማለት ነው። ይሄ ማጥራት አለብን ማለት ነው። ማያንሸራትት ማያዳልጥ ለምስጢር የሚያመች አማርኛ ማግኘት አለብን ማለት ነው። ለዛ ፍጡር ስጋን ስለተዋሃደ ያንን ስጋ ማን ነው የፈጠረው? አብ፣ ወልድ፣ መንፈስ ቅዱስ። ስለዚህ ለስጋ ለተዋሃደው ስጋ አብም ወልድም መንፈስ ቅዱስም ፈጣሪ ናቸው። ከዚህ አንጻር ለለበሰው ስጋ ፈጣሪው ስለሆነ፣ ለተዋሃደው ስጋ ፈጣሪው ስለሆነ ወይም በተዋሃደው ስጋው ምክንያት ፍጡር ስጋን በመዋሃዱ ምክንያት ብለን ቀና መንገድ ለምስጢር የሚመች መንገድ የሚመች አማርኛ እንመርጣለን ማለት ነው። ይሄ ለለበሰው ስጋ አምላኩ ነውና የሚለው አምላኬ ማለቱ ለለበሰው ስጋ አምላኩ ነውና የሚለው ይነጥላል ማለት ለለበሰው ስጋ አምላኩ ነውና ካለ የለበሰው ስጋ ሩቅ ባህሪ ሩቅ ስጋ አይደለም። ባለፈው ይሄን ተናግሬያለሁ። በኋላ ስምዐኮነ ጋር ስንመጣ እንነጋገራለን። አነው በአማን መጽሐፍ ላይ ጽና ተዋህዶ ላይ ስንመጣ እንነጋገራለን። ሩቅ መለኮት ሩቅ ስጋ የለም ከተዋህዶ በኋላ። መገናዘቡም የተከናወነው በተዋህዶ ጊዜ ነው። መገናዘቡ የተከናወነበትንም ቃል ግስ ሳይቀር ልክ እንደ ቃል ስጋ ከሆነ በኮነ ነው የምንጠቀመው፣ በመሆን ነው የሚፈታው። እሱም ምንድን ነው? እንቲያው ለስጋ ኮነ ለቃል ወይ እንቲያው ለቃል ኮነ ለስጋ ተብሎ ሆነ አላፊ ግስ ተሰጥቶ ይነገራል። ማለት መገናዘቡ ራሱ ተከናውኗል ማለት ነው። ተዋህዶ በተከናወነበት ጊዜ መገናዘቡ አልቋል። ከዛ በኋላ ያ የተዋሃደው አንድ አካል አንድ ባህሪ የሆነው ክርስቶስ ነው ያለው። ያንን ተአቅቦም እንደገና ደግሞ ሌሎችም በተአቅቦ ዘእንበለ ውላጤ፣ ዘእንበለ ቱሳዊ፣ ዘእንበለ ዋዴ የምንላቸው እንደተጠበቁ ነው ማለት ነው። በመሰረቱ ተአቅቦ የሚለው ቃል ዘእንበለ ውላጤ፣ ዘእንበለ ቡዋዴ፣ ዘእንበለ ፍልጠት፣ ዘእንበለ ሚጠት የምንላቸውን የዘእንበለ እንትኖች ሀረጎች የሚተካ ቃል ነው። አንድ ቃል ሆኖ በተአቅቦ ማለት ያው ራሱ ዘእንበለ ውላጤ ማለት ነው። ዘእንበለ ቡዋዴ ማለት፣ ዘእንበለ ፍልጠት ማለት፣ ዘእንበለ ሚጠት ማለት ነው። ሁሉንም ከመደርደር በተአቅቦ የሚለው ቃል አንድ ቃል ሆኖ ይሸከማቸዋል ተብሎ ተመርጦ ነው መምህራኑ። አንድ ተአቅቦ የሚለው ቃል አለመጠፋፋትን ስለሚያመለክት፣ አለመለወጥንም ስለሚያመለክት፣ አለመለያየትንም ስለሚያመለክት፣ ህድረትንም ስለሚቃወም ማለት ነው። ስለዚህ ተዋህዶን ያለመጠፋፋት ያለመለወጥ እንዴት እንደተከናወነ ተአቅቦ የሚለው ቃል ስለተካላቸው መርጠውት ነው። Okay፣ ይህን ቃል እንደዚህ ይዘን ምንድን ነው የምንሄደው? ለለበሰው ስጋ አምላኩ ነውና የሚለው አገላለጽ ነጥሎ ከሆነ፣ በመነጠል ከሆነ ለለበሰው ስጋ አምላኩ ነውና የሚለው ከተዋህዶ በፊት ያለን ነገር ከተዋህዶም በኋላ በተዋህዶም ውስጥ የሚያሳይ ነው ማለት ነው። ከተዋህዶ በፊት የነበረን ነገር ስጋ የተፈጠረው በማን ነው? በአብ በወልድ በመንፈስ ቅዱስ ነው። በሶስቱ አካላት ነው። መፍጠር የሶስቱ ስራ ስለሆነ ያ የተለበሰው ስጋ ወይም የለበሰው ስጋ የተዋህደው ስጋ ፈጣሪ ያለው ተፈጥሯል የሚለውን ነው። እዚህ ጋር በጣም የገረመኝ ነገር አንድ ላንሳና በደንብ ይሄንንም አጥርተን እንለፍ። ስጋ በጥንተ ተፈጥሮ አንድ ጊዜ ነው የተፈጠረ። ስጋ በጥንተ ተፈጥሮ አንድ ጊዜ ነው የተፈጠረ። የሰው ሁሉ ስጋ በጥንተ ተፈጥሮ አንድ ጊዜ ነው የተፈጠረ። ይባዛል እንጂ እንደገና አይገኝም። አንዴ ነው የተገኘ፣ አንዴ ነው የተፈጠረ። የሰው ባህሪ ያው ግብርም ግብርም እምኀበ አልቦም፣ ነፍስን በተመለከተ ብዙ ጊዜ ነፍስ እምኀበ አልቦ ተፈጥራለች ስለምንል እምኀበ አልቦ ግብርም ግብርም የሰው አካል የሰው ባህሪ ተፈጠረ። ከዛ በኋላ ይከፈላል፣ ይባዛል። በምን? በዘር በሩካቤ። ይሄንን ምናልባት ግልጽ ሊያደርግ ከቻለ የአዳም ስጋ፣ የእመቤታችን ስጋ፣ የጌታ ስጋ፣ የእኛ የሁላችን የእያንዳንዳችን ዛሬ ይሄን የምንሰማ ሰዎች ስጋ አንድ ነው። አንድ ነው ማለት particular የሆነውን ወይም ደግሞ እኔ የሚለውን person አጥፍቼ ጨፍልቄ አንድ person ነን እያልኩ አይደለም። ስጋችን ግን ምንጩ አንድ ነው። አንድ ጊዜ ነው የተገኘ፣ አንድ ጊዜ ነው የተፈጠረ። ያ የተፈጠረ አንድ ጊዜ የተገኘ ስጋችን በመከፈል ይባዛል። ለእኛ ብዙ ተባዙ ምድርን ሙሏት የሚለው ቃል እየሰራ በዘር በሩካቤ ይከፈላል። ለእኛ ለክርስቶስ በግብረ መንፈስ ቅዱስ ተከፍሏል። በግብረ መንፈስ ቅዱስ የተከፈለውን ስጋ ተዋሃደ። በግብረ መንፈስ ቅዱስ፣ በመንፈስ ቅዱስ ከፋይነት፣ በመንፈስ ቅዱስ አዋሃጅነት ማለት ነው። ያው ማዋሃድም መክፈልም የአብ የወልድ የመንፈስ ቅዱስ ግብር ነው። ግን ብዙ ጊዜ ግብረ መንፈስ ቅዱስን ስንፈታ ስለምንፈታበት ማለት ነው። ተሰብአ ወተሠገወ እመንፈስ ቅዱስ ወእማርያም ቅድስት ድንግል የሚለውን ንባብ ሲተረጉሙ መምህራኑ እመንፈስ ቅዱስ ያለውን ንባብ እመንፈስ ቅዱስ አለ የከፈለ ያነጻ ያዋሃደ ያከበረ መንፈስ ቅዱስ ነውና ብለው ስለሚተረጉሙት ማለት ነው። ስለዚህ መንፈስ ቅዱስን ስራውን ለማጉላት ይጠቅማል። ነገር ግን ስራው የመንፈስ ቅዱስ ስራ ብቻ ነው የሚል የመክፈል፣ የማንጻት፣ የማዋሃድ፣ የማክበር ስራ የመንፈስ ቅዱስ ስራ ብቻ ነው የሚል የለም። ሆኖም ይሄንን በደንብ ከተረዳን አንድ ያጋጠመኝ ነገር ምንድን ነው? የክርስቶስ ስጋ ከማርያም የተወሰደ ስጋ ነው ከማለት ይልቅ የማርያም ስጋ ነው ብለን ስንናገር የማጠንከር ነገሩን ግልጽ የማድረግ እንጂ ብዙ ጊዜ አንዳንድ ሰዎች ለመረዳት ወይም የሆነ ነገር ለማድረግ እንደሚፈልጉት የማርያም ስጋና የክርስቶስ ስጋ የተለያየ አይደለም ብሎ ለመናገር እንጂ ቀጥታ ከማርያም ተቆርሶ የተወሰደ ስጋ ማለት አይደለም። ብዙ ሰዎች እንደዚህ ሳስረዳም የእኛ ሰዎች ራሳቸው በጣም ብዙ ሰዎች የማርያም ስጋ ለምን ትለዋለህ የክርስቶስን ስጋ ብለው ነው። ምንጩ አንድ ነው። የእመቤታችን ስጋም የጌታ ስጋም አንድ ነው። ምንጩ አንድ ጊዜ ነው የተገኘው። የክርስቶስ ስጋ በአዲስ አልተፈጠረም። ባለፈውም ተስማምተንበታል፣ ግልጽ ሆኗል። ይሄ በእርግጥ የክርስቶስ ስጋ እንደ አዲስ በማኅፀን የተገኘ የተፈጠረ አይደለም። ከእመቤታችን የተከፈለ ስጋ ነው። ከእመቤታችን ከፍሎ ነው የተዋህደው። መክፈሉን፣ መቅረጹን፣ ተስሎተ መልክ መፈጸሙን፣ ተዋህዶ ማከናወኑን መፍጠር እንለዋለን። ይሄ በአማን በስምና ተዋህዶ ላይ በጣም ግልጽ በሆነ መንገድ ስላሰፈረው እናየዋለን። አሁን ይሄንን ልክ በምንረዳበት ሰዓት ላይ የክርስቶስ ስጋ እንደ አዲስ የተፈጠረ ያህል እንደ አዲስ አዲስ ስጋ የሰውን ስጋ የሰውን ባህሪ ተዋሃደ ብለን ልናስብ የማንችልበትን መልእክት ሊያሳይ በሚችል መንገድ ይገፋል። እሱ እንዲገፋ አያስፈልገውም። በቃ የሰው ስጋ ነው፣ የአዳም ስጋ ነው፣ የእመቤታችን ስጋ ነው፣ የእኛ ስጋ ነው። የእኛን ስጋ ተዋሃደ፣ ባህሪያችንን ተዋሃደ ነው የምንለው። የእኛን ባህሪ፣ የእኛን ስጋ፣ የእኛን ነፍስ ተዋሃደ ነው የምንለው። የእኛ ነው፣ የእኛ ስጋ የእኛ ነፍስ ነው ማለት ከእኛ ቆርጦ ማለት አይደለም። በግብረ መንፈስ ቅዱስ ተከፍሎ የተዋህደው ስጋ ነው። አንድ ጊዜ ልክ የአዳም ስጋ ሲፈጠር የተፈጠረ ነው። ሔዋን ከአዳም ወሰደች፣ ከአዳምና ከሔዋን ተባዛን። በቃ ይባዛል እንጂ ስጋ እንደ አዲስ አይፈጠርም። ከሰማይም አልወረደም፣ እንደ አዲስም አልተፈጠረም። የነበረው ስጋ በተከፍሎ ይባዛል። ስለዚህ የክርስቶስ ስጋ አዲስ ወይም ሌላ ስጋም አይደለም። እንደገና ደግሞ ከሰማይ የወረደም አይደለም። አዲስ የተፈጠረ ወይም በሌላ መንገድ የተፈጠረ ስጋም አይደለም። የተከፈለና ክርስቶስ የተዋህደው ስጋ ነው። መክፈል እንጂ ነገሩን መፍጠር ብለን መክፈልን መፍጠር ብለን መፍጠር በሚለው ቃል ተጠቅመን ካብራራ ነው መክፈልን ነው የሚመለከት መቅረጽን ነው የሚመለከት እንጂ ጨርሶ እንደ አዲስ የአዳምን ስጋ ባስገኘበት መንገድ እንደ አዲስ ስጋን እንደማስገኘት ልናየው አንችልም። ከሰማይም የወረደ ነገር ስላይደለ ማለት ነው። ስለዚህ እነዚህን ሁለት ነገሮች በደንብ ማስተዋል እንድንችል ነው። ከዛ በኋላም ለምንድን ነው ይሄንን ለቃል ወይም ለስግው ቃል ወይም ለክርስቶስ በምንናገርበት ሰዓት ላይ መጠንቀቅ ያለብን ለምንድን ነው ለሚለው አንድ ነገር ላንሳ። አሁን መለኮት በስጋ ስጋ በመለኮት ማለት ለሚሰሙን ለምዕመናን በተለይ ደግሞ ነገረ ስጋዌው በደንብ ግልጽ ላልሆነላቸው፣ አእምሯቸው ላይ ላልተቀረጸ፣ በሕይወታቸውም ላልተለማመዱት፣ በአድናቆትም ራሱ ማለት ይሄ በማድነቅ በማመስገን በመደነቅ በእግዚአብሔር ስራ ብዙ ብስለት የሌላቸው ሰዎች ሲሰሙት መለኮት በስጋ ስጋ በመለኮት ስንል መለኮትና ስጋ የተለያዩ ሆነው ነው የሚታዩቸው። የሚሰማው በቀላሉ ምንም ትምህርት የሌለው ሰው መለኮት በስጋ ስንል መለኮት የሚባል አለ በስጋ፣ ስጋ በመለኮት ስንል ስጋ የሚባል አለ በመለኮት እያልን ነው የምንሰማው። እሱን ጨርሶ ከቻል በጣም መጠንቀቅ በምንችልበት level እንዴት ማድረስ እንችላለን የሚለውን ዝም ብዬ እያሰብኩ ነው። አንዱ ስግው ቃል የሚለውን ቃል ስግው ቃል በመለኮቱ፣ ስግው ቃል በትስብእቱ ወይም በሰውነቱ በስጋው እያል ብንለምድ ቋሚ ብናረገው ይሄን የምናረገው ነገሩን ግልጽና ቀላል ለማድረግ የሚያሳስቱ መንገዶችንም ሙሉ በሙሉ የሚዘጋ መስሎ ስለታየኝ ነው። ወይም ክርስቶስ በስጋው፣ ክርስቶስ በመለኮቱ፣ ክርስቶስ በትስብእቱ እያል ብንናገር አካሉን ግልጽ ያደርጋል። ወልድ ዋህድ የምንለውን ክርስቶስን ግልጽ አድርጎ ያሳየናል። አሃዱ አካል ወልድ ዋህድ ብለን የምናምነውን ክርስቶስን ስግው ቃል ክርስቶስ ብለን ኢየሱስ ብለን ስንናገር ግልጽ አድርጎ ያመጣልናል። ኢየሱስ ክርስቶስ ቃል ዘተሰብአ የሚለውን የቅዱስ ኤፍሬምን ድርሰት መምህራኑ ሲተረጉሙ ኢየሱስ ክርስቶስ የሚለው ስም ብቻ ለትስብእት ብቻ ለመለኮት የወጣለት ስም አይደለም፣ ከሁለት አካል አንድ አካል ከሁለት ባህሪ ቢሆን አንድ ባህሪ ቢሆን የወጣለት ስም ነው እንጂ ብለው አማርኛ ቀጥታ እንደዚህ ይፈታል። ክርስቶስ ኢየሱስ ክርስቶስ የሚለው ቃል ብቻ ለመለኮት ብቻ ለትስብእት የወጣለት ስም አይደለም። ብቻውን መለኮት ብቻውን ትስብእት የሚጠራበት ስም አይደለም። ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ የሆነውን ወልድ ዋህድ አማኑኤል ስግው ቃል ኢየሱስ ክርስቶስን የምንጠራበት ስም ነው እንጂ ይላሉ። ከዛም የቅዱስ ቄርሎስን ማስረጃ ይጠቅሳሉ። ወይነግር አነሂ ከመ ኢመፍትው እስምዮ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ወኢለትስብእት ዘእንበለ መለኮት፣ ትስብእትን ያለ መለኮት፣ መለኮትን ያለ ትስብእት፣ ቃልን ያለ ስጋው፣ ስጋውንም ያለ ቃል ብቻውን ኢየሱስ ክርስቶስ ብሎ መጥራት ተገቢ እንዳይደለ እናገራለሁ ማለት ነው። ቀጥታ ይሄ ነው ሐሳቡ። ትክክል አይደለም። ስጋ ብቻውን መለኮት ብቻውን አይጠራም። አሁን ስግው ቃል ወልድ ዋህድ ስለሆነ ኢየሱስ ክርስቶስ በሚለው ቃል እንጠቀም ነው። አሁን ይሄ ቃል ምን ይጠቅመናል ስንል አካሉን ወልድ ዋህድን ኢየሱስ ክርስቶስን በስሙ ስግው ቃል ወልድ ዋህድ ኢየሱስ ወይም ክርስቶስ አማኑኤል በሚለው ስም ጠርተን በመለኮቱ ስንል ፍጹም ሰው ፍጹም አምላክ መሆኑን ስለምናምን ፍጹም አምላክ በመሆኑ ምክንያት ማለት ነው። በትስብእቱ ስንል ፍጹም ሰው በመሆኑ ምክንያት ማለት ነው። ስለዚህ ምክንያቱን እናስረዳና የሰውነትን ነገር እንናገራለን። ምክንያቱን እናስረዳና የአምላክነትን ነገር እናገራለን። የአምላክነት ነገር የሚገባው ለምንድን ነው ስንል አምላክ ስለሆነ በመለኮቱ። ለማን ነው የሚገባው? ለስግው ቃል ለኢየሱስ ክርስቶስ፣ ለአካላዊ ቃል ለአማኑኤል፣ ለአንዱ ለወልድ ዋሕድ ማለት ነው። ከዛ ይሄንን ቃል መለኮት በስጋ ርስት፣ ስጋ በመለኮት ርስት ስንናገር ሩቅ ስጋ ሩቅ መለኮት ስለሌለ ምን እናደርጋለን ማለት ነው? መለኮት የሚለውን ቃል የምንጠቀምበት መንገድ የምንናገርበት መንገድ ጥንቃቄ ይፈልጋል። ምክንያቱም ሩቅ መለኮት የለም፣ ሩቅ ስጋም የለም። ስጋ ብለን ስንናገር ከመለኮት ጋር የተዋህደውን ስጋ ነው። መለኮት ብለን ስንናገር ከቃል ጋር የተዋህደውን መለኮት ነው። ይሄ ከሆነ ደግሞ መለኮት በስጋ ርስት፣ ስጋ በመለኮት ርስት ከማለት ኢየሱስ ክርስቶስ በሰውነቱ ምክንያት በሰውነቱ አማካኝነት ሰው በመሆኑ ምክንያት ብለን ማስረዳት ይቀላል። ግልጽም ነው፣ አያሳስትም ማለት ነው። ተዋህዶንም በግልጽ ያሳያል፣ ምንታዊ መጥፋቱንም ያሳያል። ከኮነ በኋላ እንቲያው ለቃል ኮነ ለስጋ ወይ እንቲያው ለስጋ ኮነ ለቃል፣ የቃል ገንዘብ ለስጋ የስጋ ገንዘብ ለቃል ሆነ ካልን በኋላ ሆነን መሰረት አድርገን የመሆን ነገር ስላለቀ ከዚህ በኋላ እርሱ አንድ አምላክ ፍጹም ሰው ፍጹም አምላክ ነው ብለን ግልጽ አድርገን ብንናገር ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ሆኖ በሰውነቱ ይሄ ነው፣ በአምላክነቱ ይሄ ነው። አምላክ በመሆኑ ምክንያት ይሄንን ይሄንን እናገራለን። ሰው በመሆኑ ምክንያት ይሄን ይሄንን እናገራለን። ይሄ ደግሞ በተዓቅቦ ፍጹም ሰውነቱ ፍጹም አምላክነቱ ስላልተለወጡ ነው ብለን በዛ ብናስረዳ ግልጽ ያደርጋል ነው። አሁን የመጋቤ ሐዲስ ስቡሕን ንባብ በዚህ መንገድ ከተረዳ ነው እሳቸው ከዚህም ከፍ ብለው ጥቅሶችን ከማምጣት የግዕዝ በግዕዙንም የአማርኛውንም አንድምታ ከመጥቀስ ባሻገር በጣም ግልጽ በሆነ መንገድ የተናገሯቸውን መጨረሻ ላይ እና መጀመሪያ ላይ ያስገቧቸውን ደግሜ ላነብላቸው። ጌታችን ከድንግል ማርያም ነስቶ የተዋህደው ስጋ ፍጡር መሆኑን ያመለክታል። የትኛው? ወደ አምላኬ ወደ አምላካችሁ የሚለው የተዋህደው ስጋ ከተዋህዶ በኋላ አምላክ ቢሆንም ከተዋህዶ በፊት ፍጡር መሆኑን አይዘነጋም ይላል። ይህንን ንባብ ቀጥታ ብንወስደው ደረቅ ንባቡን ከተዋህዶ በኋላ ኢየሱስ ክርስቶስን ፍጡር ብለው እየጠሩት ነው መጋቢ ሐዲስ ብሎ አይተረጉምም፣ አይሄድም ማለት ነው። ከተዋህዶ በፊት ፍጡር መሆኑ አይዘነጋም። ይሄ ንባብ ያንን ነው የሚያስታውሰን። ከተዋህዶ በኋላ አምላክ ቢሆንም ስለሚሉ ይኸው ንባቡ እዚህ ስላለ ከተዋህዶ በኋላ አምላክ ቢሆንም ስለሚሉ ይሄንን አጉልተን ነው በደንብ አድርገን ነው የምንናገር እንጂ ስንጠቅስ ወንጌሉን በስጋው ይፈጥረዋልና ብለዋልና ስለዚህ እሳቸውን በስጋ ይፈጥረዋል ብለው ነው የሚያምኑ ብለን ልናስተምር አንችልም። ለምን misquote እያደረግን ሊሆን ስለሚችል እሱን እንድንጠነቀቅ አንድ ማሳሰቢያ ነው ይሄንን ለመስጠት የፈለኩት ማለት ነው። ከዛ የቆጵሮስን ኤጲስቆጶስ ኤጲፋኒዎስንም ሲጠቅሱ ምን አሉ? ወደ አባታችሁ ማለቱም በሰጣቸው ስጋ ለሐዋርያት አባታቸው ነውና ይላል። ወደ አምላኬና ወደ አምላካችሁ ማለቱም በስጋዊ ባህሪው ከደቀ መዛሙርቱ ከሐዋርያት ጋር ስለሚመሳሰል ነው ይሉና የእኛን ባህሪ ስለተዋሃደ አምላኬ ይላል። ይህም አምላካችሁ ማለት ነው። ይሄ በተለይ በጣም እንትን ያለ ትርጉም ነው፣ ግልጽ የሆነ ትርጉም ነው። አምላኬ ሲል አምላካችሁ ከሚለው ጋር አንድ ነው እያሉ ነው። አምላካችሁ ማለት ነው፣ በጣም አራቀ ማለት ነው። አምላኬ ያለበት ከነርሱ ጋር በስጋው ከነርሱ ጋር አንድ ስለሆነ ስለሚመሳሰል አምላኬ ያለ፣ ይሄ ደግሞ አምላካችሁ የማለት ያህል ነው ትርጉሙ አሉ። አምላካችሁ እንደማለት ነው አሉ። የማን የቆጵሮስ ኤጲስቆጶስ ኤጲፋኒዎስ ቀጥታ ጥቅስ ነው፣ ቀጥታ ነው የወሰዱት በማለት አምላኬ የሚልበትን ምክንያት ይገልጣል ብለው ሃይማኖተ አበው ላይ የወሰደውን ኤጲፋኒዎስን ግልጽ አድርገው ጽፈዋል ማለት ነው። ስለዚህ እርሳቸው ይህን ያህል balance አድርገዋል። ይሄ ፍጡርነቱን ስጋን ፍጡር ስጋን የተዋሃደ መሆኑን፣ የለበሰው ስጋ የተዋህደው ስጋ ፍጡር መሆኑን አለመለወጡን፣ በተዋህዶ ምክንያት ተዋህዶ ፍጡር ስጋን ወይም የስጋን ፍጡርነት አለመለወጡን ግልጽ አድርጎ የሚያሳይ መሆኑን አሳዩ። ግልጽ ዘረዘሩልን። ያ ስጋ አምላክ መሆኑን ግልጽ አድርገው አሳዩ። ይሄንን አዋህደን ማናበብ አለብን፣ ግልጽ አድርገን ማስቀመጥ አለብን ማለት ነው። እንግዲህ ሀሳብ ጥያቄ ካለ ሀሳብ ጥያቄ ተቀብለን የመጋቤ ሐዲስ ሌላም አንድ በኤፌሶንም ላይ ያለ ንባብ ስላለ እሱንም ጽፈዋል። እሱም ከዚህ ጋር ወደዚህ ነው refer የሚያደርግ፣ ወደ ዮሐንስ ወንጌል ማብራሪያ ነው refer የሚያደርግ። ነገር ግን እሱም አንድ ሊጠቀስ የሚችል ስለሆነ እሱም ካስፈለገ እናነበዋለን። ካላስፈለገ ግን መልሰው ይሄንን ስለሚጠቅሱ ችግር የለውም። በዚህ ላይ ሀሳብ አስተያየት ያላችሁ መምህራንም ስላሉ ሀሳብ ስጡበትና ቀጥለው ደግሞ የመጋቤ ማን ነው በአማን ነጸረ ጽና ተዋህዶ ይሄ ፈጠረን የተረጎመበት መንገድ misunderstand እንደተደረገ ወይም ደግሞ በትክክል መረዳት እንዳለብን ስለማስብ አራት ትርጉሞች ሰጥቷል። አራቱን ትርጉሞች የወሰደበትን መንገድ challenge ትርጉሙን challenge ማድረግ ይቻላል፣ ግን ደግሞ ትርጉሙን እሱ የተረጎመበትን መንገድ ሌላ ማድረግ ግን አይቻልም። Challenge ማድረግ ነው የሚቻለው። ትክክል ነው አይደለም የተረጎመበት ነው እንጂ የተረጎመው እንዲህ ነው ማለት አንችልም። በቃ አስቀምጦታል እዚህ፣ እሱን አነብላቸዋለሁ። አራት ትርጉሞች ናቸው። አራቱን መጀመሪያ እንጨብጥና ከዛ ለዛ ደግሞ ማስረጃ የሚያቀርባቸውን እናያለን ማለት ነው። መጀመሪያ ከፍቻለሁ ለመጋቢ ሐዲስ ስቡህ ሀሳብ ለመጻፋቸው ማለት ነው። ሁለት ቀሳውስት አሉ። ቀሲስ ዲበኩሉ፣ ቀሲስ ኪሮስ ሰላም ናችሁ? አባቶቻችን ሰላም ናችሁ?
እግዚአብሔር ይመስገን። ጤና ይስጥልኝ መጋቤ ብሉይ ቀሲስ ብራኪዮስ ድረሰኝ፣ ሁላችሁንም ሰላም ብያለሁኝ። ቆንጆ ትምህርት ነው፣ እያደመጥኩ ነው። መንገድ ላይ ነው። ቀጥል።
ያው እንኳን ደህና መጣችሁልን አባቶች፣ በመካከላችን ስላላችሁ ያው ለምክርም
አለን። መጋቢ እንዴት ሰነበቱ? ቀሲስ ዲበኩሉ ቡራኬው ይድረሰኝ። እዚህም ያላችሁ guest ላይም ሁላችሁም ወንድሞቻችን ታችም ያላችሁ ሰላም እግዚአብሔር ከሁላችሁ ጋር ይሁን።
Okay፣ report ብሎ የሚለው ምንድን ነው? አዎ report problem እያለ ነው።
ምናልባት copy link መደረግ አለበት።
አዎ Copy link ምናምን share ይደረግ። ምቀኞች አይጠፉም እንደዚህ ያለ ቁም ነገር ሲጀመር። እና እህቶቻችን ወንድሞቻችን በጣም መሰረታዊ ትምህርት ነው። በጣም መጋቤ ብሉይ ዘገያችሁ ተብላችሁ የምትወቀሱበት ስለሆነ እንደዚህ አብነት መምህራን በጣም ቆንጆ ትምህርት ነው። እግዚአብሔር እርስዎን ከልብ እናመሰግናለን። ስለዚህ በእርጋታ ትምህርቱን እየተማርን ስለሆነ በጣም መሰረታዊ ትምህርት ነውና ከታች ያላችሁ ይህንን share ማድረግ ተገቢ ነው። በጣም በጣም መሰረታዊ ትምህርት፣ ብዙዎቹ የተሰናከሉበት ደግሞ ግን ብዙዎቹ ሊጠገኑበት የሚችል ትምህርት ነውና ሪፖርት የሚያደርጉ ሊኖሩ ስለሚችሉ እናንተ ለመኪና ነዳጅ እንደሚያስፈልገው ለቲክቶክ የሚያስፈልገውን ነዳጅ እንድትሰጡ አሳስባለሁኝ። እግዚአብሔር ይስጥልን መጋቤ ብሉይ።
እሺ። ያ ሀሳባችን ዋናው ጉዳያችን ለእኛ እንዲጠራልን ነው፣ ለእኛ ግንዛቤ እንዲኖረን ነው፣ ለእኛ በትክክል እይታችን መቆም እንዲችል ነው። ሌላ ምንም እንትን የለውም ማለት ነው። ውይይት ይፈለጋል። አሁን እዚህ የተለየ ሀሳብ ያለው መክፈት ይችላል፣ መጠየቅ ይችላል፣ ጥያቄዎችን አስተያየቶችን ማቅረብ ይቻላል። የእኔ ዋና ዓላማ ግን understanding ኣችን እንዲያድግ የጋራ መጀመሪያ ተረዳኝ ልረዳህ፣ ከዛ በኋላ ያው ሀሳቡን አቋም መያዝ እና መፈረጅ ሳያስፈልገው የጋራ ግንዛቤ ተፈጥሮ መፍትሄ ከተገኘ ጥሩ፣ ካልተገኘ ደግሞ ለመፈራረጁ እንደርስበታለን። አሁን ወንድሞችም እንትኑ አደጋ እየፈጠረ ያለው፣ ችግር እየፈጠረ ያለው መፈራረጁ ነው። ፈተና እየሆነ ያለው መፈራረጁ ነው እና እሱ መቅረት ቢችልና discourse ኡ ከፍ ቢል፣ ውይይቱ ከፍ ቢል፣ ሀሳብ መለዋወጡ ከፍ ቢል፣ አንዱን አንዱ መስማቱ ቢያድግ የሚል ነው። እኔ የምፈራው ብዙ አስተያየት ሲሰጥ ይሄንን ነገር ለማስረዳት ለምን አርዮስ እንደሚጠቀስ፣ ለምን ንስጥሮስ እንደሚጠቀስ፣ ለምን አውጣኪ እንደሚጠቀስ ለእኔ አይገባኝም። ማለት እኛ ጋር ያለ የራሳችን ትምህርት አለ። እሱ ላይ ያልተግባባ አካል ከዛ በኋላ በትክክል አድጎ አድጎ ሂዶ ሂዶ ለመፈረጅ ሊያደርሰን ይችላል። ግን አሁን እዛ ላይ ነን ወይ? መፈራረጅ የምንችል ነን ወይ? የአንዱ አስተያየት አውጣኪን ይመስላል፣ የአንዱ አስተያየት ንስጥሮስን ይመስላል ለመባባል ደርሰናል ወይ? እኔ አልተወያየንም። ጨራሹን ልንሰማማ እንኳን ፈቃደኞች አይደለም፣ እየተሰማማን አይደለም። መጀመሪያ dialogue ኡ ይቅደም፣ discourse ኡ ይቅደም የሚለውን መስማት አለብን የሚል ነው። ስለዚህ ብቻ አንዱን አረፍተ ነገር ሁለቱን አረፍተ ነገር አንውሰድ፣ whole ንባቡን እንውሰደው። በቃ ይኸው ንባቡ አሁን እንዳነበብኩት እናነበው፣ ቃል በቃል እየተነበበ እነሱ እንዲህ ብለዋል እንዲህ አላሉም እየተባባል እንሂድ። ያ ሲሉ ቃል በቃል እየተጠቀሰች ምን ማለታቸው ነው? ከምስጢር አንጻር፣ ከንባብ አንጻር፣ ከትርጓሜ አንጻር ሊያሰደን ይችላሉ ወይ? አያዛባብን ወይ የሚለውን እሱ ላይ እናደርጋለን። አሁን እኔ ያነሳኋቸውን ነጥቦች ካስፈለገ እደግምላቸዋለሁ። የመጀመሪያው ነገር አካሉን ማዕከል ማድረግ እንልመድ፣ ወልድ ዋህድን ማዕከል ማድረግ እንልመድ። መለኮትን ለብቻ፣ ትስብእትን ለብቻ ወይም ስጋን ለብቻ፣ ቃልን ለብቻ መጥራትን ትተን already ስለሌለ ማለት ነው። ተዋህዶ ምንታዌን ስላጠፋ፣ ሁለትነትን ስላስቀረና አንድነትን ስላመጣ፣ ወልድ ዋህድ ክርስቶስን ፍጹም ሰው ፍጹም አምላክ ብለን ስላመን፣ ያ ፍጹም ሰው ፍጹም አምላክ ብለን የምናምነው ያለመለወጥ ሰው የሆነው አምላክ በመለኮቱ እንዲህ ነው፣ በትስብእቱ እንዲህ ነው ብለን ክርስቶስን እንግለጠው። ስንገልጠው በስጋ በመለኮት የሚለው አነጋገር ስጋ በመለኮት መለኮት በስጋ ከሚል በጣም በጥንቃቄ ራቅ ይበል ከዚህ አነጋገር ማለት ነው። ራቅ እንበልና ምክንያቱም የምንታዊ sense ስለሚሰጠን እሱን በትክክል አስተካክለን መጥራት እንልመድ የሚል የመጀመሪያ ሀሳቤ ይሄ ነው። የመጀመሪያ ጉዳይ ይሄ ነው አንዱ። ከዛ ቀጥሎ መምህራኑ የጻፉት የተረጎሙት ካለ የጻፉትን የተረጎሙትን ሙሉውን እንውሰድ፣ ሙሉውን እንረዳው። ይሄ ሁለተኛ ነው። ሶስተኛ በትምህርቶቻችን በመጻሕፍቶቻችን ላይ የምናገኘው ቃል አሳሳች ሆኖ ከተገኘ እናርም፣ በቃ ይታረማል። መምህራኑ ይተዋሉ። በቃል በቃል ለምሳሌ አምላኬ ያለ በስጋ ይፈጥረዋልና የሚለውን አማርኛ አንወደውም በትርጓሜ ቤት። ለምንድን ነው የማንወደው? አካሉን ቃልን በስግው ቃልን ሰው ሆኖ የተገለጠውን አምላክ በስጋ ይፈጥረዋልና ብለን ስንናገር ፍጡር ስጋን ስለተዋሃደ ከማለት ጋር አቻ አልሆንልን አለ። ቅድም እንዳብራራሁት ፍጡር ስጋን ስለተዋሃደ ስንል ያ ፍጡር ስጋ የአብ የወልድ የመንፈስ ቅዱስ ፍጥረት ነው።
አብን ፈጥሮታል፣ ወልድን ፈጥሮታል፣ መንፈስ ቅዱስ ፈጥሮታል። ወልድ ፈጥሮ ተዋህዷል። ስለዚህ በስጋ ይፈጥረዋልና የሚለውን ንባብ ለወልድ ስንሰጠው ስለማይመች፣ ለአብ ለመንፈስ ቅዱስ ስንሰጥ ብቻ ስለሆነ የሚመች፣ ለሁሉም የሚመቸው ለወልድም ለአብም ለመንፈስ ቅዱስም ቢሰጥ የሚስማማው ሁሌም ዳይጽ የሌለበት አነጋገር የቱ ነው ብለን ስንመርጥ ፍጡር ስጋን ስለተዋሃደ በለበሰው ስጋ ፍጡር ስለሆነ የሚለው ንባብ ነው። እሱን ቀናውን አማርኛ ቀናውን መንገድ እንከተል ነው። በቃ አለቀ። ልክ እንደዚህ አይነት ነገሮች ምን ያደርጉናል ማለት ነው? የምናምነውን እምነት በጋራ በማያሳስት መንገድ እየተረዳ ነው እንድንሄድ እድል ይሰጠናል የሚል ነው። Okay፣ ይህንን ካልሁኝ ምናልባት አስተያየት ካለ እሱን መቀበል ነው። ጥያቄዎች ካሉ እሱን መቀበል ነው መጀመሪያ የማስቀድመው። የበአማንን ግን አራቱንም ትርጉሞች ዛሬ መስማት አለብን እና እነሱ ትርጉሞች ፈጠረ የሚለውን ግስ እንዴት ነው የተረጎመው፣ በአማን እንዴት ነው የተረዳው፣ እንዴት ነው ሊያስረዳን እየሞከረ ያለ የሚለውን ግልጽ መያዝ አለብን ማለት ነው። ከዛ በኋላ ቢያንስ ቢያንስ እሱን በምንጠቅስበት ሰዓት ላይ የእሱን አውድ ጠብቀን እንጥቀሰው፣ ችግር የለውም፣ እንረዳው። ከቤተክርስቲያናችን ትምህርት ጋር በደንብ በምናስተያይበት ሰዓት ላይ በደንብ ግልጽ ይሆንልናል ማለት ነው። ከዛ የምንለው ነገር ሰውን የማያሳስትም እኛም አያከራክረንም። እሱን ነው ግልጽ የሚያደርግልን ብዬ የማስበው ማለት ነው። ስለዚህ ተጨማሪ ነገር ልጨምር።
እሺ ይቀጥሉ መሰለኝ መጋቢ አባቶቻችን ቀሲስ ዲበኩሉ፣ ቀሲስ ኪሮስ፣ ሌሎችም መምህራን ሁላችሁም ሰላም ብያለሁ። ይፍቱኝ ባርኩኝ ብያለሁ። ቀሲስ ዲበኩሉ እንትን ስለከፈቱ እና መቀጠል ካለባችሁ ቀጥሉ፣ አለዛ መጋቢ ብሉይ ይቀጥሉ። ዝም ስንላቸው ምናልባት እንትን እንዳይሉ ቀሲስ ዲበኩሉ ይቀጥሉ።
አይ፣ እኔም እንዲቀጥሉ ነው የምፈልገው። ትምህርት ይሁን እስኪ ዝም ብለን እንማርና
እሺ።
እንደው እኔ ያለሁበት ሁኔታ ትንሽ ከተወሰነ ደቂቃ በኋላ ሊዘጋብኝ ስለሚችል ኔትወርክ የሆነ ወጣሁ ነው እና እንደው አስተያየቴንም ትንሽ ሳልሰጥ እንዳልወጣ መጋቢ ብሉይ ትምህርቱ ዝም ብሎ ይቀጥል። አሁን እርስዎ በተከታታይ አሁን እንደያዙት ረጋ ብለው ያስተምሩን። በአንድ ቀን ልንረዳው እንደማንችል ግን ከታች ያላችሁ ሰዎችም ብንገነዘብ ጥሩ ነው። አይ፣ በአንድ ቀን ሊገባን የሚችል ትምህርት አይደለም ይሄ። ቀስ እያለ እየተረዳነው እያወቅን የምንሄደው ትምህርት እንጂ በአንድ ቀን የምንጨርሰው ነገር አይደለም። እንደው በመሰረቱ ይሄ ጥያቄው መነሳቱ በአንድ በኩል ጥቅም አለው። በተለያየ መንገድ ሆነን ብንከራከርበት ብንወያይበትም እውቀት ግን አግኝተንበታል። ያላወቅነውን ነገር እኔ ብዙ ነገር አውቄያለሁ እና እንደተባለው እኔ በጣም የምጠላው፣ በጣም የታዘብኩትም በጣም ያዘንኩበትም ነገር እኔ ትክክል ነኝ ብሎ በምልአት ለመግለጥ መሞከር ግን ትክክል አይደለም። ይሄ ባይኖር በቃ እኔ ያልኩት በጣም ፍጹም ነው፣ ማንም ሊያቆመኝ አይችልም የሚል ነገር ሊኖር አይገባም። ይሄ ትምህርት በጣም ከባድ ትምህርት ነው። ተወያይተን በኋላ መጋቤ ብሉይም አጽንኦት እንዲሰጡ፣ በጉባኤ ቤት እንደዚህ ያሉ ክርክሮች ሲነሱ፣ በተማሪዎች መካከል የእውቀት gap ኦች ሲፈጠሩ ምንድን ነው የሚደረገው? ምንድን ነው የሚደረገው? ተማሪው በገባው በተረዳው ልክ ዝም ብሎ ይቀጥላል ወይንስ የት ላይ ነው የሚቆየው? ማሰሪያው ምንድን ነው የሚለውንም በኋላ ምክር ሀሳብ ይሰጡናል፣ ለሁላችንም ማለት ነው። እና ጥሩ ትምህርት ነው። በጣም ሁላችንም ልንማርበት ይገባል። ማንም በዚህ ትምህርት የሚገፋ መኖር የለበትም። በዚህ ትምህርት ላይ ልዩነት አለኝ የሚል ሰው ካለ ይግባና አብሮ ቁጭ ብሎ የጉባኤ መምህር ነው እርሶ ያስተምሩ እና እኛ እንደው አስተያየት እኔ አልሰጥም። ትምህርቱ ላይ መጨመር አልፈልግም ስለማበላሽ በእርሶ ላይ። እና በጣም ደስ ብሎኛል። ዘግይተው ነው ግን የጀመሩት። በተከታታይ ግን በቻሉት አቅም ዛሬ በመጀመሮት በጣም አዝኛለሁ። ምክንያቱም እኔ በሌለሁበት ቀን መሆኑ ብዙ ነገሮች እንደሚያመልጡኝ እያየሁ ነው። ነገም አልኖርም እና በጣም ደስ ብሎኛል። ይቀጥሉ መጋቤ ብሉይ።
እሺ፣ ያው የዘገየሁባቸውን ምክንያቶች ጥሩ ናቸው መጥፎ ናቸው ከማለት ውጪ ምክክር ነበረን። እኔ ያው ውይይቶች ነበሩን፣ የውስጥም የ official የሚሆኑ ነገሮች ነበሩን። ግን አንዱ ምክንያት እሱ ነው ምክክሩ። ሁለተኛው ደግሞ ተጠልፌ መግባት አልፈለግኩም ነበር። ያ አዘገየኝ፣ ግን ይቆማል፣ የሆነ ቦታ ላይ እልባት ያገኛል፣ ትዕግስት እንይዛለን ብዬ ሳስብ እያገረሸ መጣ። እያገረሸ ሲመጣ ደግሞ ከማገርሸት አልፎ ምዕመናኑን ወደ መክፈል ሄደ። እርስ በርሳችን እንዳንደማመጥ ወደ ማድረግ ሄደ። አንዳንዶች የምናወራቸው ነገሮች ግልጽ ናቸው አይደሉም ብዬ እስከማስብ ድረስ ምንድን ነው የምናወራ? የአማርኛ ወይም የቋንቋ ልዩነት ነው ወይስ የሀሳብ ልዩነት ነው? የአቋም ልዩነት ነው? ስሜታችን ነው እየተቀላቀለብን ያለ የሚለውን ሳዳምጥ ቆየሁ። አሁን okay አንድ አስተዋጽኦ ሊኖረኝ ከቻለ ማርገብ የሚቻልበት፣ ማዕከሉን ማስያዝ የሚቻልበት ጉዳይ ምንድን ነው ብዬ አሰብኩት። እሱም መነጋገር አለብን፣ መደማመጥ አለብን። Understanding ኡ መጀመሪያ ከስሜት መውጣት አለበት። ሙሉ picture መያዝ አለበት። ለዛ ደግሞ ረጅም ጊዜ ውይይቱ ላይጎዳ ይችላል። ከመፈራረጅ መውጣት አለብን። መናገር ማለት መፈረጅም አይደለም፣ መፈረጅም አይደለም። እምነት ትክክለኛ እውነት ላይ የቆመ እስከሆነ ድረስ በምንም አይነት መንገድ ፍቅርን አያጎድልም፣ ፍቅረ ቢጽን አያጠፋም። በቃ ሰውየው እምነትን እንደሚቃወም እርግጠኛ፣ እምነትን እንደሚያፈርስ እርግጠኛ ከመሆናችን በፊት ለእምነታችን ማድላትና ፍቅረ ቢጽን በሚጎዳ መንገድ እምነታችንን መጠበቅ አንችልም። ፍቅረ ቢጽ የእምነታችን አካል ስለሆነ፣ ስለዚህ ውይይታችን በዚህ ላይ establish ያድርግ የሚለውን አምኜበታለሁ። ለዛ እስኪ እንወያይ፣ እንደማመጥ፣ common understanding መፍጠር ባይቻል እንኳን already dialogue ኡ discourse ኡ ይደግ። ዝም ብንለውም የሚያርፍ አይደለም ነገሩ፣ ሃይማኖት ነውና፣ ከዛም ደግሞ ነገረ ክርስቶስ ነውና መዳናችን ላይ ቀጥታ የተገናኘ ነውና መዳኑን ቸል ብሎ፣ ነገረ ክርስቶስን ቸል ብሎ ዝም ብሎ መቀመጥ የሚችል የለም። ትንሽ ሲነካ በጣም ብዙ ነገር ስለሚያመጣ ማለት ነው። ይሄንን እንዳያመጣ እንዳይለውጥ ፈልጋለሁኝ። ፍቅረ ቢጽን ጠብቀን፣ ፍቅረ እግዚአብሔርን ጠብቀን፣ ፍቅርን፣ ቅንነትን፣ እውነትን ማዕከል አድርገን ግን ትዕግስት ባለው መንገድ ደግሞ እንነጋገር የሚል ነው። አሁን የባማንን መጽሐፍ ጽና ተዋሕዶን ከገጽ 374 እስከ ገጽ 383 ድረስ ጽፏል። Almost 10 ገጽ እንደማለት ነው። እሱን
እና መምህር ይቅርታና ጥቂት ሀሳብ ነበረኝ እሱ ከመጀመሩ በፊት። እሱን ከመጀመሩ በፊት ቀሲስ ይፍቱኝ ባርኩኝ ብያለው። ትንሽ ደቂቃ እሱ ዋናው እንትኑን ከመበለቶት በፊት ሀሳብ ነበረችኝ። ምንድን ነው የቀረን የጎደለን ያጠፋ ነው መስማት ባለመቻላችን ነው። መናገር በጣም እንችላለን ብዙዎቻችን፣ ግን መስማት ነው ያልቻልነው። እና አሁንም እዚህ ቁጭ ያለን ታችም ያሉ ብዙ ሰዎች አሉ። መስማት ብንችል ወደ መስማት ብንመጣ ነው የምለው። እኔ ትምህርቱን ከእናንተ በላይ ማንም አይናገረውም። እንኳን እርሶንና እዚህ ካሉት ወንድሞች እንኳን በጣም ያነስኩ ሰው ነኝ በትምህርት ደረጃም ቢባል ብመዘን። ግን ቴዎሎጂው ethics ነው፣ አንዱ ethics ነው። Theological ethics አለ እና ethics በጣም በጣም ይጎለናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች እስከሆንን ድረስ መቼም የግብፅ አይደለንም ወይ የሶሪያ አይደለንም። እንደ ኢትዮጵያዊነታችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነን። በዶግማ አንድ ልንሆን እንችላለን። በአንዳንድ ነገሮች ደግሞ even በስርዓት ልንለያይ እንችላለን። ስለዚህ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝና መምህራን ልንሆን ነው የሚገባው ብዬ አስባለሁ። ዶግማ መጠበቅ፣ ቀኖና መጠበቅ፣ ስርዓት መጠበቅ፣ ከዚህ ባለፈ መዋቅሯን ማክበርና መጠበቅ መቻል አለብን። እኔ ስታዘብ ብዙዎች ዶግማዋን፣ ቀኖናዋን፣ ስርዓቷን ሊጠብቁ ሊያውቁ ይችላሉ እንጂ መዋቅሯ ጋር ችግር አለብን። መዋቅሯን እንጠብቃለን እናከብራለን ወይ? ይህን ብናውቅ ኖሮ እርሶ በአንድ ወቅት እኔ ቀሲስ ዲበኩሉን እንዲያውም ትንሽ ከሳቸው ለየት ብዬ የማወራው መልሰው ነበር እኮ መልሱን ማለት ጋብ እንዲልም አድርገው ነበረ። ለጥቂት ጊዜ ጋብታው ተፈጠረና ተመልሶ ያ ሆነ። መዋቅር መጠበቅ ማለት ካህናቶቿን ማክበር፣ መምህራኖቿን ማክበር ነው።
ይብዛም ይነስም ያልሙም ያጥፉም በትክክለኛው መንገድ ካከበርን በኋላ ሰወር ብለን ጥፋትም ካለ በድብቅ ተነጋግረን መምጣት እንችላለን። አሁንም ስንሰማ እነዚህን አራት መስመሮች ጠብቀን እንስማ ነው እያልኩ ያለሁት። ዶግማዋን፣ ቀኖናዋን፣ ስርዓቷን ከዚህ በተጨማሪ መረሳት የለበትም መዋቅሯን ጭምር፣ የቤተ ክርስቲያንን መዋቅር ጭምር። አሁን ማን ነው እየነገረን ያለው? ዝም ብሎ ከመንገድ ላይ መጥቶ እዚህ ጋር የተሰየመ መምህር ነው ያለው ወይንስ ቤተክርስቲያኗ የምታውቀው የምትልከው የላከችው ሰው ነው ያለው? መምህራችንን የምናውቀው በዚህ ደረጃ ነው። ቤተክርስቲያን ውስጥ ቦታ ያለው፣ በመዋቅር ውስጥ ያለው፣ መጠየቅ የሚችል፣ ኃላፊነት የሚሰማውና ኃላፊነት ያለበት ሰው ነው። እነ ቀሲስንም እንደዛው ነው የምናውቃቸው፣ መጠየቅ የሚችሉ። ሁላችንም በዛ መስመር ብንሄድ እነርሱ ተጠያቂና ኃላፊነታቸውን ባወቅን ቁጥር እኛስ ብለን ወደ እኛ እንምጣ። በእርሷ መዋቅር ውስጥ ገብተን አልፈናል ወይ? የአስተምህሮና የትምህርቷን ደረጃ ወይም ተዋረዷን ጠብቀን እዛ ውስጥ ተካተን መስመሯ ውስጥ አለን ወይ? በአብነት በከፍተኛ ዩኒቨርሲቲና ኮሌጆቿ፣ ከዚያ በኋላ በሰንበት በማሰልጠኛዎቿ፣ ከዛ በሰንበት ትምህርት ቤትና በሚታወቁ እውቅናና ብቃቱ ባላቸው ማህበራቶቿ። በዚህ ውስጥ ከሌለን እዚህ መስመር ውስጥ ልንገባ ግድ ይለናል። አለበለዚያ ወፍ ዘራሽ ነው የምንሆነው። ማለት እንደፈለግን መሆን የምንችል ግን ማንም የማያግደን ሀ የማይለን፣ ብናጠፋ ሄዶ እኛን አስታክስልን አሳርፍልን ልንባል ቤተሰብ ያለን ወላጅ አሳዳጊ ያለን ሰዎች መሆን አለብን። እዚህ ውስጥ ከሌለን ወደ መስመር እንግባ። እታችም ያለን ሰዎች even መምህራን እንኳን ባንሆን በእንዲህ አይነት ነገር ውስጥ ገብተን ብንሄድ እዚህ የሚነገረውን ነገር ለመስማት ዝግጁ ነን፣ ለመቀበል ዝግጁ ነን፣ ለማክበር ዝግጁ ነን። ማንም ቢለው የራሱ ጉዳይ አንልም። ይህንን ሰምተን የእነሱን ልፋት ልፋት አድርገን እንቀበለው። እኔ ምንም ይሁን ምንም የትኛውንም ነገር ልቀበል፣ ግን ታረም፣ ተሳስተሃል ስባል ልታረም፣ ልስተካከል ፈቃደኛ መሆን አለብኝ። ይሄን ደግሞ የማሟላው እነዚህን ነገሮች ስጠብቅና ስጠብቅ ብቻ ነው። ስለዚህ ወደዚህ መስመር ውስጥ ልንገባ ሁላችንም፣ ይሄ እኔንም ነው የሚያጠቃልለው ወዳጆች፣ እኔንም ነው የሚመለከተው። ትላንት የያዝኩት አቋም ስህተት ሊሆን ይችላል በመምህር። ስለዚህ መግባት አለብኝ፣ ወደ መስመሩ መግባት አለብኝ። በቃ እዛ ጋር ተሳስቼ ነበረ፣ የቤተ ክርስቲያን እንትን ይሄ ነው ማለት መቻል አለብን። ብዙ ቀሳውስቱ ካህናቱ እያሉ ብዙ ማውራት ይቅርታ። ትህትናን ገንዘብ እናድርግ፣ መጠየቅን ገንዘብ እናድርግ፣ መስማትን ገንዘብ እናድርግ። ለመከራከር ሳይሆን ለማወቅ እንምጣ። በጣም አመሰግናለሁ። ይቅርታ እንዳላበዛ።
ችግር የለውም። እግዚአብሔር ያክብርልን። ያው ዋናው ነገር ማሰሪያው ነገር እውነት፣ እምነት፣ ቤተ ክርስቲያን፣ ከምንም ነገር በላይ ደግሞ የእውነት የእምነት የቤተ ክርስቲያን ባለቤት የሆነው አምላክ ነው፣ እግዚአብሔር ነው። ስለዚህ እሱን መፍራት አለብን፣ እሱን መውደድ አለብን፣ እሱን መፈለግ አለብን። አሁን ድካማችን እግዚአብሔርን ፍለጋ ነው፣ ሌላ ነገር የለንም። ክርስቶስን ለማወቅ ለመውደድ የበለጠ ፍቅራችንን ለማሳደግ ነው እንጂ አእምሯችን እዚህ ተወያይተን የምናገኘው ትምህርት አእምሯችንን የፈለገውን ያህል ቢያሳብጠው የፈለገውን ያህል ቢያሳድገው ትርፍ የለውም፣ የአእምሮ ጉዳይ ከሆነ ማለት ነው። ግን የህይወት ጉዳይ ነው። ትምህርቱ ህይወትን ይጎዳል። ትምህርቱ የተሳሳተ ሆኖ ከመጣ ህይወትን ስለሚጎዳ ንጹህ ትምህርት፣ ንጹህ ግንዛቤ ቢኖረን ያ ደግሞ ፍቅራችንን ለክርስቶስ ያለንን እርስ በርሳችን ያለንን ለቤተክርስቲያን ያለንን ፍቅር ያሳድጋል። የክርስቶስ ያለን ፍቅር ሲያድግ ደግሞ እምነታችን ይጸናል፣ አገልግሎታችን ይሰፋል። የሚድኑ የምንረዳቸው የምናጸናቸው ያሉትን እናጸናለን፣ የሚወጡትን እናቆማለን፣ እንጠብቃለን፣ የወጡትን እንመልሳለን። ወንጌልን የቤተክርስቲያንን ትምህርት የማያውቁትን ደግሞ እንዲያውቁ እንረዳለን። ስለዚህ እሱን ታሳቢ በማድረግ እስኪ እኔ የበአማን ነጸረን መጽሐፍ ቀጥታ እንድንረዳው እያነበብን በንባቡ ላይ ማብራራት በሚያስፈልገኝ ሰዓት ላይ ማብራራት እያከልሁበት እየሰማ ነው ብንሄድና እሱን ስንሰማ የሚሰጠንን ትርጉም ሁላችንም ጥረት በማድረግ ብንይዝ ማለት ነው። ይሄ መጽሐፍ ቅድም እንዳልሁት ስርዋጽ ሲያስገባ ካልዕ ስርዋጽ በሚል ነው 374 ላይ ያስገባው።